ወሰላሙ ዐላ ረሱሊላህ። የመስጂዶቻችን ሚና በረመዳን ወር። አዎ ወንድሞች እህቶች፣ መላው ሙስሊም በረመዳን ወር ረመዳንን መምጣቱንም የሚታወቀው፣ ረመዳን ወር መግባቱ የሚታወቀው፣ ጾም ጾመኛ ሆኖ የሚታወቀው ወደ መስጂድ በመጉረፉ ነው። አልሐምዱሊላህ፣ ይህ ትልቅ ኒዕማ ነው፣ ትልቅ ሞራል ነው። ወንድሞች እህቶች በዚህ ተግባራቸው ሊመሰገኑ ይገባል። ነቢዩ ሳስም ይላሉ፣ المسجد بيت كل مؤمن تقي ይላሉ። መስጂድ የሁሉም ሙእሚን የሆነ አላህን የሚፈራ ሰው ቤቱ ነው ይላሉ። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሰባት የቅያማ ቀን ዓርሽ ጥላ ስር ከሚሆኑ ሰዎች ውስጥ አንዱን አንስተው ይላሉ፣ ورجل قلبه معلق بالمساجد፣ ቀልቡ በመስጂድ የተንጠለጠለለት ሰው የቅያማ ቀን ዓርሽ ጥላ ስር ይሆናል ይላሉ። ይህ ማለት ምንድነው? የመስጂድ ፍቅር ያለው፣ የመስጂድ መሐባ ያለው፣ መስጂድ ከገባ ውጣ ውጣ ማያሰኘው፣ ከመስጂድ ደግሞ ዓለማዊ ጉዳይ ሆኖበት ወጣ ካለ ደግሞ ተመልሶ መስጂድ እስኪመጣ ድረስ ሚናፍቀው ሰው። አላህ ስብሐነ ወተዓላ በቁርአን ምን ይላል? አላህ እንዲህ ይላል በቁርአን ስብሐነ ወተዓላ፣ إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። አላህ ምን ይላል? የአላህ ስብሐነ ወተዓላ ቤት የሚገነቡት በአላህ ያመኑ ናቸው፣ ሰላት የሚሰግዱ ናቸው፣ አላህን የሚፈሩ ናቸው፣ ዘካን የሚሰጡ ናቸው፣ ከአላህ በስተቀር ማንንም አይፈሩ ናቸው የአላህ ቤት የሚገነቡት ይላል አላህ። የአላህ ቤት መገንባት ማለት ትልቁ ግንባታ በመገኘት ነው። መስጂድ መጥቶ ዒባዳ በማድረግ፣ መስጂዶቻችን በዒባዳ ሞቅ ደመቅ እንዲሉ ማድረግ ነው። የአካል ግንባታውም እዚህ ውስጥ የሚካተት መሆኑ እንደታወቀው ማለት ነው። ስለዚህ ምንድነው አሁን እነዚህ የቁርአኑን ሐዲሶችም ላይ ነቢ ይላሉ፣ من غدا إلى المسجد أو راح أعد الله له نزلا في الجنة كلما غدا أو راح أو كما قال رسول الله صلى الله عليه وسلم። ወደ መስጂድ ጠዋት ወይም ማታ ወደ መስጂድ የሄደ ሰው አሉ፣ ወደ መስጂድ በሄደ ቁጥር አላህ ስብሐነ ወተዓላ ጀነት ውስጥ ልዩ መስተንግዶ ያዘጋጅለታል ይላሉ። ስለዚህ ወንድሞች እህቶች ወይ መስጂዶቻችን በረመዳን ሞቅ ደመቅ ሊሉ ይገባል። መስጂዶቻችን በረመዳን ሊጣበቡ በሰው ሊጨናነቁ ይገባል። አዎ አሁንም እንደዛው ናቸው፣ እንጨምር እላለሁ። መርሐባ። ሙስሊሙ ህብረተሰብ በረመዳን ወደ መስጂድ ሲጎርፍ ደግሞ ከመስጂድ አስተዳዳሪዎች፣ ከመስጂድ ኻዲሞች፣ ከመስጂድ ኮሚቴዎች፣ ከመስጂድ ተባባሪዎች ምን ይጠበቃል? መስጂዱን 24 ሰዓት ክፍት ማድረግ ይጠበቃል። يا جماعة الخير መስጂዶች መዘጋት የለባቸውም። የአላህ ቤት ተዘግቶ እንዴት ሌላ ቦታ ይከፈታል? ሱብሓነላህ። ሙዚቃ ቤቶች ክፍት ናቸው። ጭፈራ ቤቶች ክፍት ያድራሉ። የ24 ሰዓት ቡና ቤት አለ። የ24 ሰዓት ጭፈራ ቦታ አለ። የ24 ሰዓት የወንጀል ቦታዎች ክፍት ይሆናሉ። የዒባዳ ቦታዎች ግን ለምንድን ነው የሚዘጉት? يا جماعة الخير መስጂዶቻችን ክፍት መሆን አለባቸው። ሙስሊም ህብረተሰብ በደንብ ያስተናግዱ ዘንድ። ምን መሰላችሁ? ጠዋት ጠዋት ቀን ቀን መጥቶ ወደ ዒባዳ ማድረግ ያልቻለ፣ ከሰዓት በፊት መስጂድ መጥቶ ዒባዳ ማድረግ ያልቻለ ከሰዓት ይችላል። ከሰዓት መጥቶ ዒባዳ እንዲያደርግ መስጂዶች ክፍት መሆን አለባቸው። ከሰዓት ደግሞ ወደ መስጂድ መጥቶ ዒባዳ ማድረግ ያልቻለ ምሽት ላይ መጥቶ ክፍት ጊዜ ያገኛል፣ ዒባዳ ማድረግ ይፈልጋል። በ24 ሰዓት ውስጥ ማለት መስጂዶቻችን ክፍት ከሆኑ ዕልም መቅራት ይቻላል፣ ዒባዳ ማድረግ ይቻላል፣ ሰላትን መስገድ ይቻላል። አብዛኛው ሰው ቤት ውስጥ ላይመቸው ይችላል። አብዛኛው ባለም ቤታቸው ውስጥ የማይመቻቸው ሰዎች ይኖራሉ። የተከራዩት ቤት ጠባብ ከሆኑ አንጻር ዒባዳ ለማድረግ የማይመች ሁኔታ ይገጥማል። የተለያየ አሕዋሎች አሉ። ከዚህ አንጻር መስጂዶቻችን 24 ሰዓት ክፍት ከሆኑ ግን በሩ ክፍት ነው። ማንኛውም ሰው በተመቸው ሰዓት መጥቶ ዒባዳ ማድረግ ይችላል። እኛ እኮ ዳዒ ነን። መስጂዶቻችን የአላህ ቤት ናቸው። የአላህ ቤት ለአላህ ባሪያዎች ሁሌም ክፍት ሊሆን ይገባል እላለሁ ወንድም።